እርጥብ ጭቃ አትሁኑ። የሁሉም ሰው ብቸኛው ቤተ ሙከራ የራሱ ጭንቅላት ነው። ሰው በራሱ ጭንቅላት ነገሮችን የመመልከት፣ የመቃኘትና የመገምገም ተፈጥሯዊ ብቃት ይዞ ነው ወደ ህይወት የመጣው። ስለዚህ ወደ ስሜትህ በደረሰው ነገር ሁሉ ግራ አትጋባ። በራስህ አመለካከት፣ በራስህ እይታ ቅረጸው እንጂ ወደ ስሜትህ የተለቀቀውን ነገር ብቻ መስለህ አትገኝ። በሌላ አባባል ስሜትህ በቀላሉ የሚነካ፣ በፍጥነት የሚለወጥ መሆን የለበትም። ምክንያቱም በሰማው ሁሉ የሚረበሽ ጤና ቢስ ነው። ያስፈራሩትን ሁሉ ተቀብሎ የሚፈራ ሕፃን ልጅ ነው። ሁሉን የሚያምን ደግሞ ቂል ሰው ነው። ሰው በአስቸጋሪ ሁኔታ ውስጥ በማለፉ ብቻ ስሜቱ አይረበሽም። ሊረበሽ የሚችለው በሁኔታዎች ላይ ባለው እይታና ግንዛቤ ሳቢያ ነው። ሁላችንም እንደምናውቀው ከስሜት ሕዋሳቶቻችን አንዱ በስራ ላይ እስካለ ድረስ ስሜት መኖሩ የማይቀር ነው። ውጫዊ ነገሮች ደግሞ በእነዚህ ስሜቶቻችን በኩል እየመጡ በማስደሰትም ይሁን በማስከፋት ውስጣችንን መንካታቸው አይቀርም። ዳሩ ግን ተጽዕኖ የመቋቋም አቅማችን ይወስነዋል። አንድ ሰው ሌሎች የፈለጉትን አይነት ቀለም የሚቀቡት፣ የፈለጉትን አይነት ቅርጽ የሚሰጡት እርጥብ ጭቃ መሆን የለበትም። ሰው የመሆን ማንነት ይህን ለመሆን ፈጽሞ አይፈቅድም። ሆኖም ግን አንዳንድ ሰዎች የነካቸው ሰው ሁሉ አሻራውን ያስቀርባቸዋል። ያናገራቸው ሰው ሁሉ በውስጣቸው እርሾውን ይተውባቸዋል። የሰሙት ዜና ሁሉ ይረብሻቸዋል። የተመለከቱት ነገር ሁሉ ስጋት ይፈጥርባቸዋል። የገጠማቸው ነገር ሁሉ ያዋልላቸዋል። ከዚህም የተነሳ በቀላሉ ይጠላሉ፣ በቀላሉ ይወዳሉ፣ በቀላሉ ይከፋሉ፣ በቀላሉ ይደሰታሉ፣ በቀላሉ ይሳባሉ፣ በቀላሉ ይገፋሉ። መጨረሻ ወደ ሌላው የአቋም የለሽነት የባህሪ አዙሪት ውስጥ ይገባሉ። እንደዚህ አይነት ሰዎች ነገሮችን በሚገባ የመመርመር ፍላጎት የላቸውም። ስሜታቸው ስስ በመሆኑ ለሁሉም ነገር ቅርብ ናቸው። ማረጋገጥ ሳይሹ ፍንጭ ብቻ በቂያቸው ነው። ሳይረዱና ሳይገነዘቡ እሽታ ይቀላቸዋል፣ ይሉኝታ ያጠቃቸዋል፣ የበታችነት ስሜት ይሰማቸዋል። አንድ ሰው ጸባዩ ስስና ስሜታዊ ከሆነ እንደ እርጥብ ጭቃ የነካውን ምልክት ያስቀራል። የሰማው ዜና፣ ያነበበው ጋዜጣ እንቅልፍ ይነሳዋል። ከዚህም የተነሳ በሰላማዊ ቦታ ላይ ሆኖ ይፈራል። እያለው የማጣት ስሜት ያሰገዋል። ጤነኛ ሆኖ ህመም ይሰማዋል። እንዲህ አይነት ባህሪ ያላቸው ሰዎች አንድን ነገር ለመወሰን ያመነታሉ። በአንድ ነገር ላይ የማይረጋጉ ወላዋዮች ይሆናሉ። ላፍታ ተደስተው በሐዘን ስሜት ውስጥ ይወድቃሉ። አንድ ቀን በክህደት፣ አንድ ቀን በእምነት ላይ በማደር አቋም የለሽ ሰዎች ይሆናሉ። ይህ አይነት ባህሪ በትናንሽም ሆነ በትላልቅ በሆኑ የህይወት ጉዳዮች ላይ ተመሳሳይ ስሌት አለው። ልዩነቱ የመጠን ነው። የችግሩ ዋና ምንጭ ደግሞ ማንነትን ከአላህ ጋር ሳይሆን ከሁኔታዎች ጋር መቋጠር ነው። ታላቁ ቁርአን እንዲህ ይላል፣ ሙዘብዘቢነ በይነ ዛሊክ ላ ኢላ ሃኡላኢ ወላ ኢላ ሃኡላ። በዚህ መካከል ወላዋዮች ሆነው ያሳያሉ፣ ወደ እነዚህም ወደ እነዚያም አይደሉም። በአንድ አቋም ላይ ጽናት የላቸውም። ጥንካሬ ያለው ልብም ለማግኘት በአላህ ላይ አልተመኩም። ይህኛው አንድ ነገር ሲነግራቸው ወደዚሁ ይዘነበላሉ፣ ያኛው ሌላ ነገር ሲነግራቸው ወደዛ ያዘማሉ። ጽናት አጥተው በመዋለል ውስጥ በሁለቱ መካከል ይመላለሳሉ። የወረደ ማንነት ይዘው ሕይወትን ይገፋሉ። ይህ ከእምነት አንጻር ይሁን እንጂ ወደ ሰዎች ባህሪ ወረድ ስንል በተራ ጉዳዮች ላይ ሳይቀር ይገኛል። አንድ ነገር ሲሏቸው በዚያ ስሜት ውስጥ ይሆናሉ። ሌላው የተለየ ነገር ሲነግሯቸው ወዲያውኑ በአዲስ ስሜት ውስጥ ይገባሉ። ዳሩ ግን እነርሱ ከዚህም ከዚያም አይደሉም። በጣም ከፋ ባለ መደሰት፣ በጣም ዝቅ ባለ መረበሽ መካከል ይንገላታሉ። የዚህ ሁሉ ምንጭ የውስጥ ማንነታቸው የላላ ጥንካሬ የሌለው መሆኑ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ከውጫዊ ጥንካሬው ይበልጥ የውስጥ ብርታት ለማንነት አስፈላጊ እንደሆነ እንዲህ ሲሉ ገልጸዋል። ጀግና ማለት ተፎካካሪዎችን ታግሎ የሚያሸንፍ ሳይሆን በቁጣ ወቅት ራሱን መቆጣጠር የሚችል ነው። አንድ ሰው ውጫዊ አካሉ የደረጀ ልምድ ያካበተ፣ ክንዱ የፈረጠመ በመሆኑ ታግሎ ማሸነፍና ገፍቶ መጣል ይችል ይሆናል። ዳሩ ግን ማንም ሰው የተቀባውን ቀለም ይቀባል።
በውስጡ ምንም አይነት የመቋቋም ብቃት የለውም። የራሱ የሆነ ግንዛቤ የለውም። የሌሎች መጠቀሚያ ይሆናል። ምክንያቱም የመከላከል ብቃት የለውም። በትንሽ ነገር ይቀየማል፣ በትንሽ ነገር ደግሞ ይደሰታል፣ በትንሽ ነገር ይረበሻል። ለዚህም ነው ውጫዊ ጥንካሬ ታላቅ ማንነትን ማሳየት የማይችለው። የሰው ልጅ እውነተኛው ጥንካሬ የተመሰረተው በውስጣዊ ማንነቱ ላይ ነው። በአቋምህ ብቻ መጽናት ከቻልክ በመጨረሻ ላይ አሸናፊ የምትሆነው አንተው ነህ። እርጥብ አትሁን፣ ትጨመቃለህ። ደረቅ አትሁን፣ ትሰበራለህ። ስሜታዊ ሰዎች በቀላሉ ይደሰታሉ፣ በቀላሉ ይከፋሉ። አንዳንድ ሰዎች ከዚህም ከዚያም የሚሰሙት ወሬ እርሾ በውስጣቸው እየቀረ ይረብሻቸዋል። ለስላሳ ባህሪ ያላቸው ሰዎች አዛኝና ርኅሩህ ልብ ስላላቸው ተንኮልን መቋቋም አይችሉም። ውድ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ ፕሮግራም ይህን ይመስል ነበር። ለቀጣይ ተመሳሳይና ጠቃሚ ቪዲዮዎችን ለማግኘት subscribe በማድረግ እንዲሁም ቪዲዮውን like፣ share በማድረግ ለሌሎችም በማስተላለፍ የቻናላችን አጋር ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።